በማህበራዊ ትስስር ገጽ ላይ በበርካቶች የተጋሩ ሀሳብ አስተያየት የተሰጠባቸውን የዶት ስትሪም መረጃዎችን ለተመልካቾቻችን የምናቀርብበት ሰዓታችን ላይ እንገኛለን። ወደ ቀዳሚ መረጃችን አልፋለሁ። በትላንትናው ዕለት ኢቲቪ በሀገራችን የመጀመሪያ የሆነውን የፓርላማ ቻናሉን አስመርቋል። ተመልክታችኋል አይደል? ከጠዋት
ነበር።
አዎ፣ ይህ እንግዲህ ያው በርካታ የህዝብ እንደራሴዎችም ሌሎችም በዘርፉ ላይ ያሉ ባለሙያዎች ለሀገራችን ምን አይነት ተጠቃሚነት በተለይም ዴሞክራሲያዊ ተሳትፎ ላይ የዜጎቻችን ተሳትፎ ምን መምሰል አለበት የሚለው ላይ የጎላ አስተዋጽኦ እንደሚኖረው የገለጹበት ሆኗል። ከዚህ ጋር በተያያዘ እንግዲህ በተለይም የምረቃ ስነ ስርዓቱ ላይ አፈ ጉባኤ ታገሰ ጫፎ እንዲሁም ደግሞ የኢቢሲ ዋና ስራ አስፈጻሚ አቶ ቢኒያም ተገኝተው ሌሎችም የህዝብ እንደራሴዎች ባሉበት የምርቃት ስነ ስርዓቱ ተከናውኗል ማለት ነው። ያው አንድ ሚዲያ በተለይም ሀገርን የሚወክል ሚዲያ ዜጎችን የማስተማር፣ የማሳወቅ፣ ጎን ለጎን ደግሞ የማዝናናት ኃላፊነት እንዳለበት ይታወቃል። ኢቢሲም ደግሞ ውይይቶች ምን መምሰል አለባቸው፣ ሀሳብ በምን መልኩ ሊነሳ ይገባል፣ ዴሞክራሲያዊ ተሳትፎ ያለው ዜጋን እንዴት እንፍጠር የሚለውን እንግዲህ እንቅስቃሴ የሚያጠናክር የፓርላማ ቻናሉን ይፋ አድርጓል ማለት ነው። ይህን የፓርላማ ቻናል ይፋ ከማድረጉ በፊት ለበርካታ ዓመታት ከሚመለከታቸው አካላት ጋር የሰራበት እንደሆነም የሚታወቅ ነው ማለት ነው። ተመልካቾቻችንም ያው አሁን ላይ በሰፊው ከዚህ ቀደም እንደ ተግዳሮት ወይም እንደ ችግር የሚነሳው የፓርላማ መሰናዶዎች ስርጭት ነበራቸው በቀጥታም እንዲሁም ደግሞ በትስስር ገጽ ላይ። ሆኖም ግን የአየር ሰዓት ማነስ ላይ ትንሽ እንደ ቅሬታ የሚነሱ ነጥቦች ነበሩ። አሁን ላይ ግን ያው በስፋት ተመልካቾቻችን መመልከት ይችላሉ ማለት ነው። ከዚህ ባሻገር እንግዲህ ይህ ቻናል የፌዴራል ብቻ ሳይሆን የክልል ምክር ቤቶችም ስብሰባዎች የሚካሄድበት በመሆኑ የልምድ ልውውጥ ለመፍጠር የሚያስችል እንደሆነም የተገለጸበት ነበር ማለት ነው። በትላንትናው ዕለት እንዲሁም ደግሞ ባለፉት የእረፍት ቀናት ላይ በርካታ ሀሳብ ሲሰነዘርበት የነበረ ሀሳብ ነው ወይም ደግሞ መረጃ ነው ማለት ነው።
በተለይ ደግሞ መረጃ ከወጣ በኋላ የተለያዩ አስተያየቶችን ለማየት ሞክሬ ነበርና በጣም ማለት ሰው ምን ያህል ምንድን ነው የሚሰራው፣ የሕዝብ ተወካዮች ምክር ቤት ኃላፊነቱ ምንድን ነው? ይሄ ከመደበኛ ስብሰባዎች ባለፈ አንዳንዴ መደበኛ ስብሰባዎችን እንደ ሀገር ሲደረግ ነው አይደለ ቀጥታ ህዝቡ ተሰብስቧል የሚለውን መረጃ የሚያገኘውና አንዳንዴ ምንድን ነው የሕዝብ ተወካዮች ምክር ቤት አባላት የሚሰሩት ስራ ምንድን ነው የሚለውን ነገር ለማወቅ ይጠቅማል እና በርቱ የሚል አይነት ሀሳቦች ሲነሱ ነበረ። ከዛ ባለፈ ደግሞ የምክር ቤቱ አባላት በራሱ በተለይ የሚያነሱት ሀሳብ ትላንትም በቀጥታ ስርጭት ላይ ሲያነሱት የነበረው ምንድን ነው፣ በተለይ ዝም ብሎ ስብሰባ መሰብሰብ ብቻ ለሚመስለው ማህበረሰብ ምን ምን ስራዎች እንደምንሰራ፣ ምን እንደሚካሄድ ያሉ እውነቶችን ከማወቅ ረገድ የኢቲቪ የፓርላማ ቻናል ቲቪ መከፈቱ የተሻለ ነው የሚል ሀሳቦችን አንስተዋል። እና በነገራችን ላይ ያው በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በሕዝብ ተወካዮች ምክር ቤት የጋራ ጥምረት ነው አይደለ ይህ ቻናል የተከፈተው?
ልክ ነው። አንቺም እንዳልሽው ነው። ያው የህዝብ እንደራሴዎች የእኛ ተወካዮች ናቸውና በእለት ተዕለትም ባይሆን ያው በተለያዩ ስብሰባዎች ላይ እቅድ፣ ፖሊሲዎች ሲቀመጡ የተለያዩ ፕሮጀክቶች ምን ላይ ናቸው የሚለውን ህዝብ እንዲመለከት የሚያስችል ነው። ከዚህም ባሻገር እንግዲህ አንቺ እንዳልሽው ከዚህ ቀደም በቀጥታ ስርጭት ያልተካሄዱትን ጠቅለል አድርጎ ነው ሚዲያው ለህዝብ ለማድረስ የሚሞከረው። አሁን ላይ ግን ተመልካቾች በራሳቸው መመልከት በምን መልኩ ሊጸድቅ ቻለ፣ የተደረጉ ውይይቶችን፣ ክርክሮችን ራሳቸው መመልከትና የራሳቸውን ደግሞ ውሳኔ ማሳለፍ የሚያስችላቸው መሆኑም ተገልጿል። ከዚህ ባሻገር ግን ያው እንደኔና እንደናንተ ደግሞ መረጃዎች በጣም የሚጠቅሟቸው ሰዎች በሰፊው ልንመለከትበት የምንችላቸው ተሰንዶ የሚቀመጥበት እንደሚሆንም ጎን ለጎን የተነሳ ነው ማለት ነው። ከዛ ባሻገር ግን በዋናነት የህዝባችንን ፖለቲካዊ እውቀቱን እንዲሁም ደግሞ ዴሞክራሲያዊ ተሳትፎውን ከፍ የሚያደርግ መሆኑ ላይ አጽንኦት የተሰጠበት ነው። ወደ ተከታዩ መረጃችን እናልፋለን። ትላንት እንግዲህ የሁለቱ ምክር ቤቶች ስብሰባም የተደረገበት ነው። ስድስተኛው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ደግሞ አምስተኛ ዓመት የስራ ዘመን ስብሰባ ተካሂዷል። በዚህ ላይ እንደ ሀገር በተለይም የ2018 በጀት ዓመት የትኩረት አቅጣጫዎች ምንድን ናቸው የሚሉት በስፋት የተነሳበት ነው። በተለይም በስብሰባው የጋራ መክፈቻ ላይ ንግግር ያደረጉት ፕሬዚዳንት ታዬ አጽቀሥላሴ እነዚህን የትኩረት አቅጣጫዎች ይፋ ያደረጉበት ነው። ከዛም በኋላ እንግዲህ በርካቶች ደግሞ አንባቢያን ሲቀባበሉ የነበረና የግል አስተያየታቸውን ሲያስቀምጡ የነበረ ነው የሀሳብ መስጫ አስተያየት ሳጥናችን ላይ ማለት ነው። ያው በተወሰነ መልኩ ተመልካቾቻችን አይተውታል ብለን ተስፋ እናደርጋለን። ነገር ግን ዋና ዋና ጭብጦችን ለተመልካቾቻችን እናጋራ። በ2018 በተለይም ደግሞ ከስርዓት መለዋወጥ ጋር የማይናዱ ነጻ የሆኑ ተቋማትን ለመፍጠር ስለመታቀዱ ፕሬዚዳንቱ ገልጸዋል ማለት ነው። በተለይም ደግሞ ገለልተኛና ህዝባዊ ህዝብን ለማገልገል የቆሙ ተቋማትን ለመስራት ስለመታቀዱ ነው የገለጹት። ከዚህ ባሻገር በሀገራችን አንዳንድ አካባቢዎች ላይ የነበሩ ግጭቶች አሉ። አሁን ላይ እነሱን በማረጋጋት አንጻራዊ ሰላም ማስፈን ተችሏል። በቀጣይም ደግሞ እርቅና ሰላምን ደግሞ በማውረድ ይህን አንጻራዊ ሰላም አስተማማኝ ለማድረግ እንደሚሰራም ነው የገለጹት። ከዚህ ባሻገር ለሕዝብ የቀረበና የታመነ አስተዳደር በተለይም ደግሞ ከፍትህ ስርዓቱ ጋር በተያያዘ ዜጎችን የሚያስደስት ወይም ደግሞ ውጤታማ የሆነ የፍትህ ስርዓት ላይ እንደሚሰራም ነው የገለጹት። ከውጭ ጉዳይና ዓለም አቀፍ ፖሊሲ አንጻር ደግሞ ያው ህገወጥ ስደት ጋር ተያይዞ በርካታ ዜናዎችን እንሰማለን። ዜጎቻችን ወደ ተለያዩ የዓለም ሀገራት ለመጓዝ የሚያደርጓቸው ጥረቶች አሉ። ይህንን ደግሞ በህጋዊ መንገድ እንዲያደርጉት የተዘረጉ ህጋዊ መንገዶች አሉ። ከነዛ ባሻገር በህገወጥ መልኩ ደግሞ የሚደረጉ ፍልሰቶችን ለመግታት ስለመታሰቡ ገልጸዋል። ከዚህ ባሻገር በተለያዩ ዓለም አቀፍ ሀገራት ላይ የሚገኙ ዜጎቻችን ደግሞ ደህንነታቸው የተጠበቀ እንዲሆኑ እንደሚሰራም ገልጸዋል ማለት ነው። ከዚህ ባሻገር የኢትዮጵያ መጻኢ ተስፋ ደግሞ የተጣለባቸው ሁለቱ ውሃዎች አሉ፣ የአባይና የቀይ ባህር ውሃዎች ላይ እነሱ ላይ ያለንን ደግሞ ተጠቃሚነት ለማስጠበቅ የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ገልጸዋል። ይህ ሲባል ግን ያው ሁል ጊዜ እንደምንለው የውጭ ጉዳይ ፖሊሲያችን የጋራ ተጠቃሚነትን ያነገበ ሀሳቡን ሳይለቅ እንደሚሆንም ያመላከቱበት ነው ማለት ነው።
ያው በተለይ ከአራቱ ዋና ዋና ነጥቦች ትኩረቱን ደግሞ በከፍተኛ ደረጃ ላይ የዜጎች ደህንነት ላይ ትኩረቱን አድርጎ እንደሚሰራ፣ ከዛ ባለፈ አንቺ ማስቀድመሽ ስትገልጪ እንደነበረ ከተቋማት ጋር የማያዥ ቀጥተኛ በየትኛውም በተለዋዋጭ ሁኔታዎች ውስጥ ተለዋጭ ነገር ሳይኖረው ግን ያንን ነገር በቀጥታ ማስቀጠል የሚቻልባቸውን ተቋማትና ስርዓቶችንም ለመገንባት በትላንትናው ዕለት ሀሳቦች በተለይ በፕሬዝደንት ታዬ አጽቀሥላሴ ሀሳብ ሲገለጽ እንደነበረ ሰምተናል።
ልክ ነው። ያው ከዚህም ባሻገር እንግዲህ ሌላው አሁን ላይ በተለይም በሪፎርም እየተመለከትናቸው ወይም ትኩረት እየሰጠናቸው ከሚገኙ ጉዳዮች አንዱ የትምህርት ዘርፍ መሆኑ ይታወቃል። የትምህርት ጥራትን ለማረጋገጥ በተለይም ላሉበት የትምህርት ደረጃ ብቁ የሆኑ ዜጎችን ለመፍጠር እየተሰራ እንደሆነ ይታወቃል። ከዚህ ጋር በተያያዘ እንግዲህ የተለያዩ ስራዎች ተሰርተዋል። የመጽሐፍ ማሻሻል፣ የፈተና አሰጣጥ ማስተካከል ተደርገዋል። ከዚህ ባሻገር የቅድመ መደበኛና የመደበኛ ደረጃ ትምህርት ቤቶችን መገንባት ደግሞ ከዚህ ቀደም እየተሰራ የነበረ ነው። አሁንም ደግሞ እርሱ ተጠናክሮ እንደሚቀጥል የተገለጸ ነው። በዚህ ሂደት ውስጥ ደግሞ በትምህርት ገበታ ላይ የሚቀመጡ የሴቶችን ቁጥር ከፍ ለማድረግ ስለመታሰቡም ነው የተገለጸው። ከዚህ ባሻገር ባለፉት ዓመታት በተለይም ተማሪዎች ትምህርታቸው ላይ ትኩረት እንዲያደርጉ ያስቻለው ደግሞ የምገባ ፕሮግራም አለ። በተለይም ከዝቅተኛ ቤተሰብ የተገኙ ዜጎች ተማሪዎቻችን በትምህርት ገበታቸው ላይ ትኩረት እንዲሰጡ የሚያስችል ነው። ይህም ተጠናክሮ እንደሚቀጥል ነው የተገለጸው። ከዚህ ጎን ለጎን ደግሞ ያው ዘመኑ የእጅ ስራ በእጅጉ የሚፈለግበት ነው። ከቴክኖሎጂ ጋር በማሰባጠር ሲሰራ ደግሞ ውጤታማ ሊኮን እንደሚችል የሚታወቅ ነውና ቴክኒክና ሙያ ላይ ደግሞ በትኩረት በመስራት በተለይም በነዛ ተቋማት ውስጥ የሚያልፉ ተማሪዎቻችን ብቁ የሆኑ እንዲሆኑ እንደሚሰራ ተገልጿል። ከፍተኛ የትምህርት ተቋማትም ደግሞ አካዳሚያዊ ነጻነታቸውን አግኝተው ልማትና አስተዳደር ላይ ትኩረት እንዲሰጡ እንደሚደረግ ገልጸዋል ማለት ነው። በዚህ መልኩ የትምህርት ስብራቱን ለማከም የትኩረት አቅጣጫ ስለመቀመጡም ፕሬዚዳንቱ ጎን ለጎን አንስተዋል። በርካታ ፍሬያማ ነጥቦች የተነሱበት ቆይታ ነበረ ስብሰባው። እንግዲህ ያው በተወሰነ መልኩ ለተመልካቾቻችን ለማስታወስ ሞከርኩኝ። የተቀረውን ግን ለማየት የፈለጉ ካሉ በየትኛውም የትስስር ገጽ አማራጫችን ላይ ማግኘት ይችላሉ። ወደ ተከታዩ መረጃችን እናልፋለን። አመጋገብ ላይ
በጠዋቱ ግን ምግብ ማሳየት
ነጽ የራበኝ ነው እያለች
ያው አሁን እንግዲህ የምናነሳው በመጀመሪያ የምግብ ዋነኛ ዓላማዎች ሰውነት ጉልበትና ኃይል እንዲያገኝ ነው። ከዛ ጎን ለጎን ደግሞ በሽታ መከላከል እንድንችል ነው። ከዚህ ጋር ተያይዞ እንግዲህ ብዙዎቻችን ጥያቄ የሚሆንብን በቀን ውስጥ ስንት ጊዜ መብላት እንኳን እኛ ጋር የተለመደ እንደው ባህል ልንለው የምንችለው ነገር አለ። ግን የስነ ምግብ ባለሙያዎች ከሱ ባሻገር ስንቴ እንመገብ ከሚለው ጎን ለጎን ምን እንመገብ ወይም ደግሞ ሰውነታችን በቀን ውስጥ ምን አይነት ንጥረ ነገርን አግኝቷል፣ ምን ያህል ሚነራሎችን አግኝቷል የሚለው ላይ ትኩረት ልንሰጥ ይገባል ሲሉ ሀሳባቸውን ሰንዝረዋል። Food diversity ይባላል ወይም ደግሞ የምግብ ስብጥር ይባላል። ይህ ማለት በምንመገብ ወቅት የተለያዩ ምግቦችን በማድረግ በተለያየ ሰዓት ላይ ልንመገብ እንችላለን። ነገር ግን ስንመገብ ሰውነቴ በቀን ውስጥ ምን ያህል ጠቃሚ ነገሮችን አግኝቷል የሚለውን ከግንዛቤ በማስገባት ምግቦችን ማሰባጠር ወይም ደግሞ የተለያዩ ጠቃሚ ምግቦችን በሳህናችን ላይ ማኖር ነው። ይህን ስንል እንግዲህ ያው ተመልካቾቻችን በሰፊው እንዲያስቡት ሳይሆን ባለን አቅም በምንመገብ ወቅት ግን ሰውነታችን ምን አገኘ ለሚለው ትኩረት ልንሰጥ እንደሚገባ ነው የስነ ምግብ ባለሙያዎች የገለጹት። ብዙ ጊዜ አንድ የሚባል አባባል አለ፣ ያው እኛ የበላነው ነን ይባላል እና ጤናችንን ለማስጠበቅ እንዳልኩትም የበሽታ መከላከል አቅማችንን ደግሞ ለማዳበር የምንመገባቸው ምግቦች ምን ምን ይዟል የሚለውን ትኩረት ልንሰጥ እንደሚገባ ነው የተገለጸው። ከዚህ ጋር ተያይዞ ብዙ ጊዜ በተለምዶ ጠቃሚ ናቸው የሚባሉ ምግቦችን ብቻ በቀን ውስጥም ወይም ደግሞ በየዕለቱ ደጋግመን ስለተመገብን ሰውነታችን የሚፈልገውን አግኝቷል ማለት አይደለም። የተለያዩ ምግቦችን ልንመገብ እንደሚገባ የስነ ምግብ ባለሙያዎች አንስተዋል። በዚህም በቀን ስንት የሚለው እንደየእንቅስቃሴያችን አሁን ለምሳሌ የከባድ የጉልበት ስራዎች የሚሰሩ ሰዎች አሉ፣ ደግሞ ቁጭ ብለው በቢሮ ላይ የሚውሉ ሰዎች አሉና ይህንን በራሳችን እያመዛዘንን ከድምዳሜ ልንደርስ እንደሚገባ ተገልጿል ማለት ነው። ነገር ግን ያው በትንሹ ሰውነታችን 53 አይነት ሚነራሎችን ወይም ንጥረ ነገሮችን እንደሚፈልግ ከግንዛቤ በማስገባት ለማሰባጠር መሞከር ለጤና እንደሚመከር ጥናቱ ያሳያል ማለት ነው።
ወደኛ ስትመጪ ግን ያው በልምድ ነው አይደለ? ሰው የሚበላው ያገኘውን ይበላል፣ ያገኘውን ይመገባል። እና ምናልባት ግን አንዳንዴ በጣም ቀለል ያሉ ምግቦች በቀላሉ ደግሞ እዚሁ አካባቢያችን ላይ ልናገኛቸው የምንችላቸው ምግቦች የቅንጦት ምግብ ተደርገው ይወሰዳሉ። ምስሉ ላይ ስንመለከት እንኳን አሁን ለምሳሌ ቲማቲም አለ፣ ብርቱካን አለ፣ አቮካዶ አለ። ምንድን ነው ይሄ? ሽምብራ ነው የሚባለው
አለ፣
ደበርጃን አለ የሚታየኝ። እና እነዚህ አሁን ነገሮች በጣም ኪያር አለ፣ ዝኩኒ ምናምን እና በቀላሉ ልናገኛቸው የምንችላቸው ናቸው። አማራጮቹ ሰፊ ናቸው። ነገር ግን የአበላል ልምዳችን የአመጋገብ ልምዳችን በራሱ ትንሽ ተጽዕኖ ያለው ይመስለኛል። እንደዚህ አይነት ነገሮች የቅንጦት በጣም ስለተቀናጣሽ በጣም ራስሽን ለመጠበቅ የምትበይው ይሄ ከውፍረት ነፃ ለመሆን የምትበይው
ልክ ነሽ። ምግብ መምረጥ እንደ ቅንጦት ነው የሚቆጠረው። አሁን ላይ ግን ያው የትስስር ገጾች እንደውም አንድ አስተዋጽኦ ያደረጉበት ዘርፍ ይመስለኛል። አመጋገብ ላይ ብዙዎች ከውፍረት ወደ መቅጠን እንዴት እንደመጡ፣ አመጋገባችን ምን መምሰል እንዳለበት ትስስር ላይ ሲጋራ እናያለን። እና እንደውም diet እናድርግ በ group፣ ይሄ በተለምዶ challenge የሚባለው ነገር አይደል፣ አንድ ላይ እንጀምር፣ አመጋገባችን እንዴት እናድርግ የሚሉ ብዙ የምክክር ተንቀሳቃሽ ምስሎችን ተመልክቻለሁ። እና ይሁንና የሚበረታታ መሆኑን
እኔ አሁን ራሱ ከዚህ ወጥተሽ እንደዚህ ብትይ ይላል የሚያዝ ነገር ነው።
ጠቅለል የሚል ነገር ብዙ ሰዎች ይላሉ።
ለማንኛውም አይ ጥሩ ጥሩ መረጃ ይመስለኛል። ጥሩ ነው።
መረጃዎቻችን እነዚህን ይመስሉ ነበር። አመሰግናለሁ።
እናመሰግናለን።